ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ትምህርቶች ይዤላችሁ ቀርቤያለሁ እስከ መጨረሻው እንደምትከታተሉኝ 100% እርግጠኛ ነኝ ማለት ነው። በዛሬው ትምህርት የምናየው ማለት ነው ትኩረት ሊሰጣቸው የሚገቡ የድንገተኛ የልብ ህመም ምልክቶችን እናያለን ማለት ነው። እስከ መጨረሻው ተከታተሉኝ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁ እንዳትረሱ። ውድና የተወደዳችሁ ወንድሞቼ ማለት ነው። በያላችሁበት ሰላማችሁ ብዝት ይበል። ወደ ትምህርቱ እንሄዳለን ማለት ነው። ትኩረት ሊሰጣቸው የሚገቡ የድንገተኛ የልብ ህመም ምልክቶችን እናያለን ማለት ነው። ጭንቀት። ይህ ትኩረት ሊሰጠው የሚገባ የልብ ህመም ምልክት ነው። ድንገተኛ የልብ ህመም ከመከሰቱ በፊት ፍርሃት ፍርሃት የማለት ስሜት ሊኖረን ይችላል ማለት ነው። የደረት መጨምደድ። ደረት ላይ የመጨምደድ ስሜት እጅግ የተለመደ የልብ ህመም ምልክት ነው። ከልብ ህመም ጋር ያልተያያዘ የደረት መጨምደድ በሌሎችም ምክንያቶች ሊከሰት የሚችል ቢሆንም በአብዛኛው የልብ ህመም መገለጫ ነው። ደረትን ማለት ነው በመጫን የመሸማቀቅ ወይንም የመጨምደድ ስሜት ሲሰማን ማለት ነው ወደ ሕክምና በመሄድ ሐኪምዎን ማማከር ተገቢ ነው ማለት ነው። ይሄን የደረት መጨምደድ ወይም መጫን ምልክቶችን ካያችሁ ወደ ሐኪም ቤት መሄድ ግድ ይለናል ማለት ነው። ሳልን በተመለከተ ስናይ የማያቆም ሳል ወይንም ሲር ሲር የሚል የሚያስቸግር ከሆነ እንዲሁም በሚስሉበት ጊዜ ማለት ነው ደም የቀላቀለ አክታ ካለ ማለት ነው ወደ ሕክምና በአፋጣኝ መሄድ አለብን ማለት ነው። በጣም አስቸጋሪ ነው። ማዞር ድንገተኛ የልብ ህመም የማዞር ስሜት እንዲኖር ያደርጋል ማለት ነው። ከዛም ባለፈ ራስን እስከ መሳት ሊያደርስ ስለሚችል ወደ ባለሙያዎች መሄድ ግድ ይለናል ማለት ነው። ድካምን ስናይ ከሌላው ጊዜ ማለት ነው በተለየ መልኩ የድካም ስሜት መሰማት በቀጣይ ቀናት ውስጥ ድንገተኛ የልብ ህመም ለመከሰት ምልክት ሊሆን ስለሚችል ሐኪምን ማማከር ግድ ይለናል ማለት ነው። ማቅለሽለሽ ወይንም የምግብ ፍላጎት መቀነስ፣ እሱንም እናያለን። ማቅለሽለሽ እና የምግብ ፍላጎት መቀነስ አልፎ አልፎ ማለት ነው የድንገተኛ የልብ ህመም መከሰት ምልክት ሊሆን ይችላል ማለት ነው። በሌሎች የሰውነት ክፍሎች ላይም የሚከሰት ህመም አለ። እሱም ድንገተኛ የልብ ህመም ከመከሰቱ አስቀድሞ የህመም ስሜት የሚጀምር ከደረት ከዛም ወደ ትከሻ ከዛ የግራ ትከሻ ወደ ክንድ፣ ጀርባ፣ አንገት፣ መንጋጭላ አካባቢ እና የጨጓራ አካባቢ የማቃጠል ስሜት ሊከሰት ይችላል ማለት ነው። ትንፋሽ ማጠር። በቀላል እንቅስቃሴ ከፍተኛ የሆነ ትንፋሽ ማጠር የሚከሰት ከሆነ ከሳምባ ህመም በተጨማሪ የልብ ህመም ምልክት ሊሆን ስለሚችል ችላ ሊባል አይገባም ማለት ነው። ማላብ። በተቀመጡበት በላብ መስመጥ የድንገተኛ የልብ ህመም ምልክቶች ሊሆን ስለሚችል ትኩረት ሊሰጠው ይገባል ማለት ነው። የሰውነት እብጠት። የልብ ስራ በሚስተጓጎልበት ጊዜ በሰውነታችን ውስጥ ፈሳሽ እንዲከማች ያደርጋል። ይህም የሰውነታችን የተለያየ ክፍሎች እንዳብጡ ያደርጋል። እግር፣ ቁርጭምጭሚትና ሆድ አካባቢ ፈጣን የሆነ የሰውነት ክብደት መጨመር እንዲታይ ያደርጋል ማለት ነው። የልብ ምት መጨመር ወይንም የተዛባ የልብ ምት። የልብ ምት መጨመር ከማዞር፣ የድካም ስሜት ከመሰማትና ትንፋሽ ከማጠር ጋር ተያይዞ ከመጣ ድንገተኛ የልብ ህመም ምልክት ሊሆን ስለሚችል ወደ ሐኪም መሄድ ተገቢ ነው። ለልብ ህመም የሚያጋልጡ ምልክቶች አሉ። እነሱንም እናያለን። እድሜ፣ ሲጋራ ማጨስ፣ የስኳር ህመም፣ ከፍተኛ የደም ግፊት፣ የአካል ብቃት እንቅስቃሴ አለማድረግ እና ከመጠን በላይ የሆነ የሰውነት ውፍረት ማለት ነው። የኩላሊት ህመም፣ ከመጠን በላይ አልኮል መጠጣትና አደንዛዥ እጽ መጠቀም ይገኙበታል ማለት ነው። የልብ ህመም ለመከላከል እንዲህ ብናደርግስ ይለናል ማለት ነው። የተስተካከለ እና የተመጣጠነ የአመጋገብ ስርዓት መከተል፣ በየዕለቱ የአካል ብቃት እንቅስቃሴ መስራት ማለት ነው። በቂ እንቅልፍ መተኛት፣ በቀን ውስጥ ማለት ነው ከ6 እስከ 8 ሰዓት ብንተኛ ይመከራል ማለት ነው። ስንቶቻችንን ይሄን ሰዓት ተግባራዊ የምናደርገው? ራሳችንን ፈትሽ ማለት ነው። የስኳር ህመም ያው በስራ ምክንያትም busy ሆናችሁ ልትኖሩ ትችላላችሁ። በነገራችን ላይ ያው የተመቻችሁም ስልክ ላይ ረጅም ሰዓት ከመቆየት መተኛት የተሻለ ነው ማለት ነው። የስኳር ህመም በስኳር ህመም ማለት ነው የተጠቃን ከሆነ ህመሙን ለመቆጣጠር አስፈላጊውን ሕክምና በሙሉ ማድረግ አለብን ማለት ነው። ሲጋራ ማጨስ ማቆም፣ እንዲሁም የአልኮል አወሳሰዳችን ማመጣጠን ይላል። ይሄ ሙሉ በሙሉ መተው አለብን ማለት ነው። ሲጋራም አልኮልም አላስፈላጊ ነገር ስለሆኑ ብንተው የተሻለ ነው የሚሆነው ማለት ነው። የደም ግፊታችንን እና በደማችን ውስጥ ያለን የኮሌስትሮል መጠን መቆጣጠር አለብን ማለት ነው። በጣም ወፍራም ከሆነ የሰውነት ክብደታችን ለመቀነስ የሚረዱ ተግባራትን ማከናወን ያስፈልጋል ማለት ነው። በህይወታችን ውስጥ ጭንቀትን መቀነስ አለብን ማለት ነው። ከዛ ወደ ሌላ ትምህርት እንሄዳለን ማለት ነው። አሁን የምናየው ማለት ነው የፀጉር መበጣጠስን ለማስቀረት አምስት ቀላል ዘዴዎች አሉ። እነሱ እናያለን። የፀጉር መበጣጠስን ለማስቀረት በሚል ውድ የውበት መጠበቂያና የፀጉር መንከባከቢያ ውጤቶችን ከመሸምሸም ማለት ነው ይልቅ በቀላሉ የምናገኛቸው ነገሮች እና ተፈጥሯዊ ዘዴዎችን በመጠቀም ለፀጉራችን እንክብካቤ ማድረግ የሚመረጥ ሲሆን የውበት ባለሙያዎችም ይህንኑ እንድናደርግ ይመክሩናል ማለት ነው። በመሆኑም እነዚህ አምስት አማራጮች እንድንተገብራቸው ታይምስ ኦፍ ኢንዲያን ያወጣው መረጃ ያመለክታል ማለት ነው። አንደኛ፣ ዘይት መጠቀም። የወይራ ዘይት፣ የኮኮናት ዘይት አሊያም ሌላ ማንኛውንም አይነት ዘይት ወስደን እናፈላዋለን። ከዛም ለብ ሲል ማለት ነው በጥንቃቄ ፀጉራችንን ስር በደንብ እያዳረስን እንቀበዋለን። ለአንድ ሰዓት ያህልም በሻሽ ወይንም ፎጣ ጠቅልለን ካቆየን በኋላ በሻምፖ እንለቃለቃለን ማለት ነው። ሁለተኛው ተፈጥሯዊ ጭማቂዎች ናቸው ወይም ጁሶች መጠቀም ማለት ነው። አመሻሽ ላይ የነጭ ቀይ ሽንኩርት አሊያም ዝንጅብል ጭማቂን ወስደን በተመሳሳይ የፀጉራችን ስሩን በደንብ መቀባት፣ ከዚያም በማግስቱ ማለት ነው እንለቃለቃለን ማለት ነው። ሶስተኛ፣ ጭንቅላት ማሳጅ ማድረግ ማለት ነው። የፀጉራችን ስር አካባቢ ለተወሰኑ ደቂቃዎች በየቀኑ የምናደርገው የማሸት ወይም ማሳጅ የማድረግ ተግባር የደም ዝውውርን የሚያቀላጥፍ ሲሆን የደም ዝውውር መቀላጠፍም በአንጻሩ የፀጉር ሴሎችን ማለት ነው እድገት ያነቃቃል ማለት ነው። አራተኛ፣ አረንጓዴ ሻይ መጠቀም። ሁለት የአረንጓዴ ሻይ ከረጢት በአንድ ኩባያ የፈላ ውሃ ላይ በመጠቀም የፀጉራችንን የስረኛው ክፍል መቀባት፣ ለአንድ ሰዓት ያህል ካቆየነው በኋላ እንደምንፈልገው ልንለቃለቀው እንችላለን። በአረንጓዴ ሻይ ውስጥ የምናገኘው antioxidant የፀጉር መነቃቀልን ይከላከላል ማለት ነው። በተጨማሪ የፀጉር እድገት ያፋጥናል ማለት ነው። አምስተኛ፣ ጭንቀትን ማስወገድ። ለፀጉር መሳሳትና መነቃቀል አብይ ምክንያት ተደርጎ የሚወሰደው ጭንቀት ነው ማለት ነው። በመሆኑም ከአላስፈላጊ ጭንቀት ራስን መከላከልና የተመስጦ ወይም meditation ወይም ተግባርን በማከናወን የፀጉር መነቃቀልንም ሆነ መሳሳት መከላከል ይቻላል ማለት ነው። እሺ፣ በስከ መጨረሻ የምናየው ማለት ነው ስለ የአስም እና የ sinus ምልክቶች ማለት ነው ልዩነቶችን እናያለን ማለት ነው። ሁለቱም የመተንፈሻ አካላት ህመም ሲሆኑ sinus የህብረ ህዋሶች መቆጣትን ሲያስከትል የላይኛው የመተንፈሻ አካል የሚያጠቃ ህመም ነው። የአስም የረጅም ጊዜ ህመም ሲሆን የታችኛውን የመተንፈሻ አካል የሚያጠቃ ነው። ስለ sinus ስናይ sinus ከፊት ጀርባ የሚገኝ በአየር የተሞሉት ቀዳዳዎች ማለት ነው መቁሰል ነው። ይህ ህመም በአብዛኛው በራሱ ጊዜ የሚድን ሲሆን በአፍንጫ እና በአይን ዙሪያ ህመምን ያስከትላል። ከፊት ጀርባ በአፍንጫ ቀዳዳ ዙሪያ ማለት ነው አራት ጥንድ የሆኑ ቀዳዳዎች ይገኛሉ። እነዚህም አየር፣ ፈሳሽ እና ንፍጥ እንደፈለገው እንዲሄድ ይረዳሉ ማለት ነው። ቀዳዳዎቹ ውስጥ የሚመረተው ንፍጥ በጤናማ ጊዜ ቀዳዳዎቹ ውስጥ አይጠራቀምም ማለት ነው። ነገር ግን ቀዳዳዎቹ በተለያዩ ምክንያቶች ከተዘጉ አለያም የትንንሽ ጸጉሮቹ እንቅስቃሴ ከተገታ ፈሳሹ በመጠራቀም የ sinus በሽታ ምልክቶች እንዲፈጠር ያደርጋል ማለት ነው። የ sinus ምልክቶችን ስናይ sinus በብዛት ከላይኛው የመተንፈሻ አካላቶች በሽታ ጋር ተያይዞ ስለሚከሰት ምልክቶች ለብቻው ለይቶ ለማወቅ ይከብዳል ማለት ነው። ጉንፋን የያዘው ሰው የ sinus ቀዳዳዎች ቁስለትም አብሮ መከሰቱ አይቀሬ ነው። የ sinus በሽታ አፍንጫ በፈሳሽ መታፈን፣ የፊት ህመም፣ ራስ ምታት ይኖረዋል ማለት ነው። የሚኖረው ህመም ጎንበስ ሲባል ወይንም በጀርባ ሲተኛ የመባባስ ባህሪ አለው ይለናል ማለት ነው። ስለ አስም ስናይ አሁን አስም ምንድን ነው የሚለው እናያለን ማለት ነው። አስም የመተንፈሻ አካላት በሽታ ሲሆን የአየር ቧንቧዎች መጥበብን በማስከተል በአተነፋፈስ ላይ ችግር ያመጣል ማለት ነው። በተፈጥሮ የአየር ማለት ነው ቱቦዎችን እንደ አጋጣሚ ከሚገባ ከማንኛውም ባዕድ ነገር ራሳቸውን የሚጠብቁበት መንገድ አላቸው ማለት ነው። ይህ ለባዕድ ነገር የምናሳየው መልስ በአስም በሽተኞች ላይ የተጋነነ ነው ማለት ነው። የትንሽ ቱቦዎች ማበጥ ለረጅም ጊዜ የሚቆይ ጉዳት የሚያመጡ ለውጦች ውስጥ ይመደባል ማለት ነው። በዚህም ምክንያት ለተወሰነ ጊዜ አየር ማስገባትና ማስወጣት አስቸጋሪ ይሆናል ማለት ነው። የአስም በሽታ ምልክቶችን ስናይ ረዘም ላለ ጊዜ የቆየ ሳል ማለት ነው። አክታ፣ ቶሎ ቶሎ መተንፈስና ፊትና ጀርባ ላይ የማሳከክ ስሜት፣ አየር የማጠርና በሚነሱበት ጊዜ ማለት ነው የሚሰማ ሲር ሲር የሚል ድምፅ አለ ማለት ነው። ዋነኛዎቹ የአስም መገለጫ ምልክቶች ናቸው ማለት ነው። ሳሉ ከብዙ እንቅስቃሴና ከሳቅ ጋር ተያይዞም የሚባባስ ሲሆን የታፈነ አይነት ድምፅ ይኖረዋል ማለት ነው። እነዚህ ምልክቶች ማለት ነው ባልተጠበቁበት ሰዓት የሚነሱ ሲሆን ብዙ ጊዜ ማታ ማታና ጠዋት ላይ ይባባሳሉ ማለት ነው። እንደዚህ አይነት ነገር የሚከሰተው ጠዋትና ማታ ነው። ጠዋት ላይም ብርድ አለ፣ ማታ ላይም ያው ስንተኛ ብርድም ካለ በሆነ ነገር ብቻ ስንተኛ እንደዚህ አይነት ነገሮች ይከሰታሉ ማለት ነው። ይህን ነገር ካየን ወደ ሐኪም ቤት መሄድ ግድ ይለናል ማለት ነው። እህት ወንድሞቼ ስለተከታተላችሁኝ ከልብ ነው የማመሰግነው። ሌላው ነገር ደግሞ ሳልናገር ማለፍ የሌለብኝ ነገር አለ። Share like እያደረጋችሁ ብዙዎቻችሁ ማለት ነው ሰይድዬ በርታ እያላችሁኝ ነው ማለት ነው። አላህ በያላችሁበት ይጠብቅልኝ ፈጣሪ፣ እድሜና ጤና ይስጥልኝ። ከልብ ነው የማመሰግነው ለምታደርጉት ነገር ሁሉ ማለት ነው። መልካም ቆይታ ይሁንላችሁ። በሌላ ፕሮግራም እስከምንገናኝ ምችት ይበላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።